بسم الله الرحمن الرحيم.
فأما الذين آمنوا وعملوا الصالحات فيوفيهم أجورهم ويزيدهم من فضله، وأما الذين استنكفوا واستكبروا فيعذبهم عذابا أليما.
የታመመን ሰው የጠየቀ ሰው ከአጅሩ ከምንዳው ልክ የጀነት ፍራፍሬ ውስጥ ሆኖ እንደሚጠቃቀም ሰው ነው አጅሩ ፈድሉ ደረጃው ሐታ የርጅ እስኪመለስ አሉ። ይህ የሚያሳየው በተቀመጥክ ልክ በሄድክ ልክ በጠየቅከው በደከምክ ልክ አጅርህ እንደዛ ነው። ዐዚም። የቅያማ ቀን የቁሉ ላሁ ተዓላ ሊልዓብድ የውመ አልቅያማ የብነ አደም መሪድቱ ፈለም ተዑድኒ፣ የአደም ልጅ ሆይ ብሎ ይጠይቃል አላህ የቅያማ ቀን ለአንድ ሰው መሪድቱ ታምሜ ይላል አላህ፣ ፈለም ተዑድኒ አልጠየከኝም ብሎ ይላል አላህ። ያ የሱ ባሪያ ሲታመም አላህ ወደ ራሱ አስጠጋው። የሱ ባሪያ ነው የኔ ባሪያ ሙእሚን ተቂ ሳኢም ያ የሆነው ታመመ። አላህ ግን ወደ ራሱ ፈቃለ ከይፈ አዑዱከ ወአንተ ረቡል ዓለሚን፣ አንተ የዓለማት ጌታ ሆነህ እንዴት እኔ እጠይቅሃለሁ ብሎ ይላል ባሪያው። የቁሉ ላህ አላህ ምን ይላል? መሪض ዓብዲ ፉላኑን ፈለም ተዑድሁ ፈለው ዑድተሁ ለወጀድተ ዛሊከ ዒንዲ፣ ባሪያዬ እከሌ እኮ ታሞ አልጠየቅከውም ይላል አላህ። ብትጠይቀው እኔ ጋር ታገኘው ነበር አለ አላህ። ይሄ ነው ትርጉም። ራሳቸውን የፈሰሩት ነው ይችላል። የኛ ተፍሲር አያስፈልግም። استطعمتك فلم تطعمني يا ابن آدم استطعمتك فلم تطعمني፣ የአደም ልጅ ሆይ አብላኝ ብዬህ አላበላኸኝም ይላል አላህ። አላበላኸኝም። كيف أطعمك وأنت رب العالمين፣ አንተ የዓለማት ጌታ ሆነህ እንዴት አበላሃለሁ ብሎ ሲል استطعمك عبدي فلان فلم تطعمه ولو أطعمته لوجدت ذلك عندي። የመጀመሪያው ላይ لوجدتني عنده እሱ ዘንድ ታገኘኝ ነበር ብትጠይቀው አላህን ታገኘው ነበር። ለአላህ ቅርብ ትሆናለህ። አላህ Subhanahu Wa Ta'ala ያ ضعيف ሐቅ ያ መሪድ ያ የተቸገረው ዚያራ ላይ ስትቆም ከአላህ ቀርበሃል ማለት ነው። ለወጀድተኒ ዒንደህ ማለት ነው። እዚህ ቦታ ላይ ባሪያዬ ተርቦ አላበላኸውም፣ ብታበላው እኔ ዘንድ ታገኘው ነበር። እንዲሁም አጠጣኝ ብሎ አላጠጣሁም እስከ መጨረሻው ሐዲስ ዐዚም። ተዛውር አተዓሁድ አልዓቂል አላህ አቅል የሰጠው ሰው የወፈቀው ሰው ሩበማ ከቤቱ ይወጣል። ይሄ አላህ ምንም እኮ አይዝብህም። ሱብሃንአላህ አለመወፈቅ እኮ ነው። ወንድምህን ከይፍ ሐለክ ብለህ መዘየር መጠየቅ ያለበትን ታውቃለህ። ከተቸገረ ትረዳዋለህ፣ ትካፈለዋለህ፣ አብሽር ትለዋለህ፣ ተስሊያ ታደርገዋለህ። የኛ ሀገርማ ሰው ሲሞት ነው የሚከበረው። አጂብ ያኒ ሰው ለምሳሌ አጎቱም ሊሆን ይችላል፣ ወንድሙም ሊሆን ይችላል፣ እናቱም ልትሆን ከዚያም የበለጠ ታሟል። ማይዘይረው ራሱ ገና የሆነ ነገር ይባላል ተብሎ ሊሆን ይችላል። ሕክምና ሊባል ነው፣ አው ተቸግሮ ሊያገኘው ነው፣ ይጠፋል፣ ስልክ ይዘጋል። አው ደግሞ እንደምንም አንድ ቀን ገብቶ ይወጣል። አይታል ወላሂ ታሟል፣ መታከም አለበት። ያ አኺ ከሞተ አልሐምዱሊላህ ይመስላል፣ ይመጣል፣ ያርዳል፣ ይሰበስ እንኳን ተገላገል ነው የሚመስለው። ያኒ ፈቂር ሐቂር ምንም ነገር ያሌለው ሰው ሞተ ሲባል የሚደገሰው አይታችኋል። እናንተም ታውቃላችሁ፣ ሁላችንም እናውቃለን። መሸዋወድ የለም። ምን ያደርግለት በህይወት እያለ ተቸግሮ ዒያደቱል መሪድ ወደ ስራው ነው። ከሞተ በኋላ ያን አታባክን፣ ሐራም ነገር ላይ አታባክን፣ አላህ ማይወደው ነገር ላይ አታቃጥል። ገንዘብ ወደ አላህ ያቃርብሃል። ምክንያቱም ታውቃላችሁ እኛ ሀገር አዳ ያኒ ከሰርግ ከለቅሶ የቱ ነው ለቅሶ ነው የሚደገሰው። አጂብ ከመቼው ሞተ ትላለህ። ሞቷል ተብለህ እስክትደርስ ድረስ በሬ ሁለት ሶስት ተገፎ ተዘጋጅቶ ضعيف ሰው ዘንድ ضعፍ አለ፣ ከሸሪዓ መራቅ አለ፣ አለመገንዘብ አለ፣ አዳ ባህል ተለምዶውን ማስቀደም አለ። ይህን ማስተማር አለብን። ህርስ ሊኖረን ይገባል።
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ይህ ሙሐደራ በኡስታዝ አቡ ቀታዳ አብዱላህ ኢብኑ ሙዘሚል
በተወሰነ አላህ Subhanahu Wa Ta'ala ባገራልን ዛሬ የምንተዋወሰው ስለ ዚያራ ይሆናል።
التزاور في الله ለአላህ ብሎ መዘያየር፣ ለአላህ ብሎ መጠያየቅ
በሚል አርዕስት የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ በተለያዩ የሀገር ውስጥና ከሀገር ውጭ ባሉ የሰለፊ ዑለማዎችና ዱዓቶች ተዘጋጅተው በተለያየ ቋንቋ የሚቀርቡ በኪታብና በሙሐደራ መልኩ የተዘጋጁ ተከታታይ ትምህርቶችን ያቀርባል። አልፉርቃን ኢስላማዊ ስቱዲዮ። ወደ ስቱዲዮአችን ጎራ ብለው በፍላሽ በሚሞሪና በሲዲ የሚፈልጉትን ትምህርት ማግኘት ይችላሉ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. عباد الله، فإن من سماحة هذه الشريعة المطهرة الكاملة المحفوظة بحفظ الله سبحانه وتعالى أن جاءت بكل ما يصلح العباد في الدنيا والآخرة، وما من مصلحة للمسلمين بل وما من مصلحة للناس في الدنيا والآخرة إلا جاءت به هذه الشريعة العظيمة. الله سبحانه وتعالى ለሰው ልጆች በመረጠው በወደደው በአማረ በሆነው በዚህ ዲን الإسلام ለሰው ልጆች በዱንያቸውም በአኼራቸው የሚጠቅመው የሆነውን ነገር በአጠቃላይ አላህ አግርቶላቸዋል፣ ፈቅዶላቸዋል፣ አመላክቶላቸዋል፣ ወደዛ አመላክቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ አመላክተዋል፣ ተጣርተዋል፣ በዛ መጥተዋል። من سماحة هذه الشريعة أن حثت على زيارة الإخوان والتزاور في الله والمجالسة في الله والتحاب في الله. الله سبحانه وتعالى ከወደደው ከመረጠው ሸሪዓው ዲኑ ከሆነው ነገር ለአላህ ብሎ መዘያየር፣ ለአላህ ብሎ መጠያየቅ፣ ለአላህ ብሎ መቀማመጥ፣ ለአላህ ብሎ መተዋወስ፣ ይህ ትልቅ የሆነ ነገር ነው ዲን الإسلام የመጣበት።
የአላህን ስብሓነሁ ወተዓላ ውዴታ የምታገኝበት፣ ወደ ኸይር ወደ ጀነት መቃረቢያ አላህ ስብሓነሁ ወተዓላ መንገድ አድርጎ የደነገገው ነው። አተዛውር ፊላህ፣ ለአላህ ብሎ መጠያየቅ፣ በአላህ ስብሓነሁ ወተዓላ ፍቃድ በተወሰነ አላህ ስብሓነሁ ወተዓላ ባገራልን ዛሬ የምንተዋወሰው ስለ ዚያራ ይሆናል። አተዛውር ፊላህ ለአላህ ብሎ መዘያየር፣ ለአላህ ብሎ መጠያየቅ። ሰዎች የግድ ይዘያየራሉ፣ ይጠያየቃሉ፣ ይገናኛሉ፣ ይቀማመጣሉ፣ ይጓዛሉ። ላኪን ያ ለአላህ ስብሓነሁ ወተዓላ ካልሆነ ጠቃሚ አይሆንም። አው ጥቅም ቢኖረው ሙሐደድ ይሆናል፣ መስለሃ ዱንያዊ የሆነ ነው። አላህ ስብሓነሁ ወተዓላ የወደደው ግን፣ ነቢዩ ሰለላሁ ዐለይሂ ወሰለም የገፋፉበት ግን፣ ሳሊሆች ሰለፎች ይገለጹበት የነበረው ያ ግን ለአላህ ተብሎ መዘያየር ትልቅ የሆነ ነገር ነው። ወማ ዩለቃሃ ኢላ አለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። روى الإمام مالك في موطئه ومن طريقه الإمام أحمد في مسنده. قال الإمام مالك رحمه الله عن أبي حازم ابن دينار عن أبي إدريس الخولاني رحمه الله قال: دخلت مسجد دمشق فوجدت ناسا من أصحاب رسول الله صلى الله عليه وسلم جلوسا كهولا وشبانا نحوا من 32 صحابيا يتذاكرون حديث رسول الله صلى الله عليه وسلم، وفيهم شاب براق الثنايا أكحل العينين، فإذا اختلفوا في شيء ردوا إليه. فقلت: من هذا؟ قالوا: معاذ بن جبل رضي الله تعالى عنه صاحب رسول الله صلى الله عليه وسلم. قال: فغدوت من الغد فلم يجيئوا، فجئت من المشي فلم يأتوا، وجئت من الغداة فلم يجيئوا، فرحت فوجدت الشاب يصلي إلى سارية فصليت، ثم سلمت عليه فقلت: إني أحبك في الله. فقال لي، فأخذ بردائي فقال: الله؟ قلت: الله. فقال: الله؟ فقلت: الله. فقال: الله؟ فقلت: الله. فقال: أبشر، سمعت رسول الله صلى الله عليه وعلى آله وسلم يقول: قال الله تعالى: حقت محبتي للمتحابين في والمتزاورين في والمتجالسين في والمتباذلين في. حديث صحيح في الصحيح المسند. አቡ ኢድሪስ የድመሽቅ መስጂድ ገባው አለ። እንግዳ ነው። መስጂድ ስገባ 32 የሚሆኑ ከሰሃቦች መስጂድ ውስጥ ቁጭ ብለው ይተዋወሳሉ። አንደኛቸውንም አላወቅኩትም አለ። እንግዳ ነው ለዛ ሀገር። በሌላው ሪዋያ ፈضቅቱ አለ፣ ተጣበብኩኝ። ወአና ጣሊቡ ሐዲስ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለማፈዝ መንቀሳቀስ ሰው ነኝ። ሰሃቦችን አግኝቼ አንድም ከነሱ አላወቅኩም ብዬ አልኩኝ አለ። ቁጭ ብለዋል፣ መስጂድ ውስጥ ቁጭ አለ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ይተዋወሳሉ፣ በአላህ ተቀማምጠዋል። ያ ሐዲስ ያውሳል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከዚህ ከልክሏል። በሆነ ነገር ከተለያዩ ነቢዩ ሰለላሁ ዐለይሂ ብለውታል አላሉትም፣ እንዴት ነው ከተባለ መሃላቸው ላይ ወጣት አለ፣ ሚያምር ጥርሱ ያበራል፣ ወደሱ ይመልሱታል። ማን ነው ብዬ ስጠይቅ አጠገቤ የነበረው ፈቁልቱ لجليس لي ማን ነው ብዬ ስጠይቅ ሙዓዝ ብን ጀበል ተባለ። صاحب رسول الله صلى الله عليه وسلم إني لأحبك في الله ያሉት ነብዩ صلى الله عليه وسلم፣ والله إني لأحبك። ከዚያ በኋላ ምሽት ላይ ጠዋት ላይ ነበር ያገኛቸው። ምሽት ሲሄድ አልመጡም፣ አላገኘኋቸው ማለት። ሁለተኛውን ቀን ማለድኩኝ አላገኘኋቸው ማለት። ምሽት ላይ ሁለተኛው ቀን ሲሄድ ያ ወጣት መሃላቸው ቁጭ ብሎ ወደሱ ይመለሱ የነበረው ቁጭ ብሎ ወደ አንድ ምሰሶ ጠጋ ብሎ ሲሰግድ አየሁት አለ። ጠበቅኩት፣ ሰገድኩኝ። ከዛ አሰላሙ አለይኩም ብዬ ሰላም አልኩትና إني لأحبك في الله። ጌታ ያውቀዋል። ከዛ በፊት አያውቀውም። ከየት ነው እንዴት ነው ብቻ ተነገረው። ይሄ ነው ብቻ በዕልም በኸይር ተቀማምጦ ስላየ ለአላህ ብሎ ወደደ። ነገረው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት فأخبره፣ ለአላህ ብለህ ከወደድከው ንገረው፣ ሱናው ያ ነው። ከዚያ በኋላ አረጋገጠ። ተው እርግጠኛ ሁን፣ ለአላህ ብለህ ነው። ያኔ አንዳንዴ ሰው ይወድሃል እኮ ተመችተው ይመቸኛል፣ እንዲሁ ይገጥመሃል፣ በሐሳብ ትገጣጠማላችሁ፣ አው በሆነ ነገር ትገጥማላችሁ። ለዛ ብለህ ልትወደው ትችላለህ። ለዛ አስማለው ሶስቴ አላህ ለአላህ ነው አላህ አለ ሶስቴ። ከዛ በኋላ አበሰረው፣ አብሽር ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ አላህ ብለዋል አሉ። ከአላህ ቀጥታ አስተላለፉ። ወጀበት መሐበቲ ሐቀት መሐበቲ ወፊ ሪዋየቲ ወጀበት መሐበቲ፣ የኔ ውዴታ ተረጋግጣለች አለ አላህ ሱብሓነሁ ወተዓላ። አላህ ከነገረን የተረጋገጠ ነው። ግን ተረጋግጣለች ብሎ ሲያረጋግጥልን ደግሞ የበለጠ የተረጋገጠ ሙሰበት ነገር ነው። ለኔ ብለው የሚዋደዱታል። ያኔ ዱንያ ላይ ያሉ ሰዎች ሁሉም ሰዎች የግድ ይዋደዳሉ፣ የሚወዱት አለ። ሁሉም ሰው የግድ የሚወደው ሰው አለ። ጠቢዒ የሆነ ውዴታ ሊሆን ይችላል። ዝንባሌው ባለቤቱን፣ ልጁን፣ ዘመዱን፣ አባቱን። ግን ለአላህ Subhanahu Wa Ta'ala የሆነው ያ ለአላህ ተብሎ መዋደድ ማለት ነው። የተዋደዱት ግን የኔ ውዴታ ተረጋግጦላቸዋል አለ አላህ Subhanahu Wa Ta'ala። ሱብሃንአላህ፣ የአላህ መሐባ ይረጋገጥልሃል ወንድምህን ለአላህ ብለህ ስትወድ። ለምኑ አይደለም፣ ስለሰጠህ አይደለም፣ ስለገጠመህ አይደለም፣ ስላወደሰህ አይደለም። ግን ለአላህ ብለህ ስትወደው የአላህ ውዴታ ይረጋገጣል። አንድ ወልሙተዛዊሪነ ፊያ አለ፣ ለኔ ተብለው የሚዘያየሩት የተፈለገው ያ ነው። እኛ እንዘያየራለን ከሰው በተፈለገው መልኩ ነው። ግዴታውን ተወጥተናል፣ ሙስተሐቡን ይዘናል፣ ሌላ ጉዳይ ቢሆንም ግን አሁን እያወራን ያለነው የአላህን ውዴታ ያስገኛል የተባለው ወልሙተዛዊሪን ፊያ ይላል አላህ። ፊያ በኔ ነው አለ፣ በኔ ይዘያየራሉ። ያኒ ውዴታቸው ዚያራቸው የመነጨው ለዘር ብቻ አይደለም። ዝምድና መጠየቅ ዘርን መጠየቅ ጥሩ ነው እዚህ ቦታ ላይ። ለዛ ነው በሌላ ሪዋያ ሐዲስ አቢ ሁረይራ የሚመጣው ላይ هل من قرابة ዝምድና አለህ ወይ የምትጠይቀው የምትዘይረው ለዛ ነው። ያኔ አንድ ሰው ወደ ዝምድናው ይዘነበላል፣ ዘመዱን ይጠይቃል ለአላህ ብሎ ወዶትም አው ፈልጎበትም ባይሆን። ይህ ሰው ግን ለአላህ የሚለው ውዴታ ነው ያንቀሳቀሰው። ዝምድና ካለው ተጨማሪ ኸይር ነው፣ ችግር የለውም። ግን ያንቀሳቀሰው ለአላህ ብሎ መውደዱ ነው። በብዙ መልኩ ነው መዘያየር። ወልሙተጃሊሲነ ፊየ ለኔም ተብለው በኔ የሚቀማመጡት ሙዛከራ ቃለ አላህ ቃለ ረሱል። ለምን መጣህ ያ አብደላህ? ምን ታገኛለህ? ምን የሚሰጥህ ነገር አለ? ምን ፈልገህበት ነው? ለአላህ ብሎ መታወስ ፈልጎ ለአላህ ብሎ መቀማመጥ። በቁርአን በሐዲስ ይገናኛሉ፣ ይሰባሰባሉ። ወልሙተጃሊሲነ ፊየ አለ አላህ። ለኔ ብለው ተቀማመጡ ሰዎች ስንት ነገር ላይ ነው የሚቀማመጡት? ሰው ዱንያ ላይ ነው። ሰው ስንት ሙባሃት ላይ መሽጉል ሆኗል። ሰዓት የለውም፣ ጠቦታል። 24 ሰዓቱ ቢሰፋለት ይወዳል ሰው። በስንት ነገር መሽጉል ነው ሰው። ስንት ቦታ ላይ ስንት ሸዋግል፣ ሲኒማ ቤት፣ ፈሳድ ቦታ፣ ለሁ ለግው ቦታ ሂድ የሰው ማዕት ታገኛለህ። እነዚህ ግን ለአላህ ብለው ሁሉንም ጀርባቸው አድርገው መጥተው የተቀማመጡ ናቸው። ወልሙተጃሊሲነ ፊያ አለ አላህ Subhanahu Wa Ta'ala። አላህ በሱ ብለው የተገናኙ የተቀማመጡ ሰዎች ያደርጋል። ወልሙተባዚሊነ ፊያ በእኔ ደግሞ ይሰጣጣሉ አለ። ለኔ ብለው ይሰጣሉ፣ ለኔ ብለው ይጠይቃሉ። የአላህ ውዴታ ተረጋገጠላቸው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم أن رجلا زار أخا له في قرية فأرصد الله في مدرجته ملكا أين تريد؟ وفي رواية أين تذهب؟ وفي رواية أين تخرج؟ فقال إلى هذه القرية إلى أخ لي أزوره في هذه القرية قال هل لك من نعمة تربها؟ قال لا غير أني أحببته في الله. قال له وأنا رسول الله إليك بأن الله قد أحبك كما أحببته. رواه مسلم. والله عظيم የሆነ ሐዲስ ነው። ነቢዩ صلى الله عليه وسلم በዚህ ሙስሊም በዘገበው ሐዲስ አንድ ሰው አሉ ነቢዩ صلى الله عليه وسلم አንድ ወንድሙን አንድ ከተማ ላይ ቀሪያ ሊዘይር እየሄደ ነበር አሉ ነቢዩ صلى الله عليه وسلم። አላህ ያውቃል ለምን ተነስቶ እንደወጣ ከቤቱ። ሪዋያው ላይ ኸረጀ ወጣ ማለት እንደወጣ ነው የሚያሳየው፣ እግረ መንገዱ ሲያልፍ አይደለም። ያም ኸይር ነው መጠየቅህ ራሱ። ግን ይህ ሰው ወንድሙን ሩቅ ከተማ ሊሆን ይችላል፣ የአንድ ቀን ጉዞ ሊሆን ይችላል፣ ምንም ችግር የለውም። የሁለት ቀን ጉዞ ሊሆን ይችላል፣ ችግር የለውም። ብቻ ለአላህ ብለህ ነው የወጣኸው ፊ ሰቢልላህ የአላህን ውዴታ መሐባ። አንተ የምትዘይረው ይሄን አይደለም፣ እሱን ስለዘየርክ አይደለም፣ እሱ ዘንድ ፈድል ስላለህ አይደለም፣ እሱ ትልቅነቱ ትንሽነቱ ሳይሆን ለአላህ ብለህ ስለወጣህ አላህ የአላህን ውዴታ ታገኛለህ። ከዚያ በኋላ የት ነው የምትፈልገው አለው። መንገድ ላይ መጣ። ፈአርሰደ አላህ አለው ነብዩ ሰለላሁ ዐለይሂ ወሰለም። አርሰደ ማለት አይላከ ማለት አርሰለ ፊ መድረጀته ሀያ ፊ መንገዱ ላይ መድረጃ ማለት አጠሪቅ ነው። መንገዱ መተላለፊያው ላይ መላኢካ ከአላህ ዘንድ የሆነ መላኢካ አላህ Subhanahu Wa Ta'ala በሰው የተመሰለ ላከና አይነ ቱሪድ አለው፣ ወዴት ነው የምትሄደው አለው። ቃለ ኢላ አኺን ሊ ፊ ሃዚሂ አልቀርያ ወንድም አለኝ እዚህች ከተማ ላይ እሱን ልዘይር ብዬ ነው የሚሄደው አለ። ብዙ ነው ዚያራ የሚወጡት እኮ የሚሄዱት ብዙ ሰዎች ናቸው። ከዚያ በኋላ ግን ብዙ ጊዜ የራሳቸውን መስለሃ እሱ ጋር ያስቀመጡትን ንብረት ሊኮተኩቱ ሊሆን ይችላል። ለዛ ነው መላኢካው ምን አለው? هل لك من نعمة تربها። ትክክለኛው ተፍሲር ማዕናው ምን ማለት ነው? هل لك من نعمة እሱ ዘንድ ንብረት አለህ ወይ ነው የምትንከባከበው ሄደህ ወይ ላይ የተፈለገበት እሱ ጥሩ ነገር ውሎልህ ነው ወይ? ጥሩ ነገር ሊውልልህ ይችላል፣ ችግር የለውም። ግን የምትሄደው የራስህን መስለሃ ለማግኘት ብለህ ነው ከሱ። ለዚህ ነው ወይ የምትሄደው ብሎ ሲለው ፈቃለ ላ ገይረ አኒ አሕበብቱሁ ፊላህ እኔ ለአላህ ብዬ ወድጄው ነው እንጂ ለሌላማ አይደለም ብሎ ሲል ያ ምን አለው? ቢአኒ ረሱሉላህ ኢለይክ እኔ የአላህ መልእክተኛ ነኝ። ቢአን አላህ ቀድ አሐበክ ከማ አሕበብተ አላህ ልኮኝ ነው የመጣሁት፣ አላህ ወዶሃል እንደወደድከው ተባለ። ምክንያቱም ዚያራ የሚመጣው ከመሐባ ነው። መዘያየር ሲኖር ወንድሞች መሃል፣ መጠያየቅ ሲኖር አሕባዎች ጓደኞች መሃል የበለጠ መሐባ ይኖራል፣ ኡልፋ ይኖራል። ፈዋኢድ ዚያራ በጣም ብዙ ነው። ወንድምህ ያለበትን ሐል ታውቃለህ፣ ችግሩን ትረዳለህ፣ በሐሳብ ታጠናክረዋለህ፣ አብሽር ትለዋለህ። ምንም ነገር ኸጣ ስህተት የሆነ ግንዛቤ አለ ብዙ ሰዎች። መዘየር ማለት መስጠት ማለት አይደለም፣ የግድ አይደለም። ቃለ ፉደይል ብን ዒያድ ኢነማ አፍሰደ ዚያራ አተከሉፍ አለ። ዚያራን ያበላሸው ተከሉፍ ነው፣ ከአቅም በላይ ምንም ሳልይዝ ምን ይዤ እሱ ቤት ልገባ፣ እንዴት ብዬ ልጠይቀው፣ መታመሙንማ አውቃለሁ። ኸጣ ነው። الكلمة الطيبة ሄደ አብሽር ጀዛከ الله خيرا لا تمل ولا تقل አታሰለች። ቁጭ ብለህ ስንት ሰዓት አያስፈልግም። በሐጃው ልክ ሊሆን ይችላል። እንዲሁም ጠፍተህ ደግሞ መጥፋት የለብህም። በልዚያራ የአላህ መልእክተኛ ሰይድ አልሙርሰሊን ከቤታቸው ተነስተው ያቺን ጥቁሯን ባሪያ ገብተው ይዘይራሉ። በታመመችበት ይጠይቃሉ። ያን አዕራቢ ገጠር የመጣው ማንም አያውቀው እዛ ቦታ ላይ ያሌለው ተነስተው ሄደው ነብዩ ሰለላሁ ዐለይሂ ወሰለም ይጠይቁታል። ጠሁሩን ላ በአስ ኢንሻአላህ አሉት። ቃለ ጠሁር ሑማ ተፉር አላ ሸይኽን ከቢር ቱዚሩሁ አልቁቡር አሉ። ክፉ ተናገረ፣ ሞተ። ከዚያ በኋላ እንደዛ ካልክማ ፈነዓም አሉት። ከዚህም የተሻገረ አለ የነብዩ ሰለላሁ ዐለይሂ ወሰለም ዚያራ። የሁዲ ነበር፣ ጉላም ልጅ ነው፣ ወጣት የሁዲይ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ይኻድም ነበር፣ ውሃ ያቀርብላቸው ነበር ሲወጡ። የሁዲ ነው። መታመሙን ሲሰሙ ህፃን ነው፣ ኢማም ቡኻሪ ለዛ ነው باب عيادة أو زيارة الصبيان፣ ልጆች ህፃናት ቢሆኑ ራሱ ታሞ ይዘየራሉ፣ ይጠየቃሉ። ልጁ ሞተ፣ ልጁ ታመመ፣ ልጁ የለም፣ ልጁ ላ በል ትዘይረዋለህ፣ ዒያዳ ታደርገዋለህ። ተስሊያ ነው ለአባት ለእናቱ። ሸሪዓ الإسلامية የመጣበት ነገር ኸይር ነው። ነቢዩ صلى الله عليه وسلم ተነስተው ሐዲስ አነስ في البخاري ሄደው ገቡ። ያ ልጅ ላይ غلام يهودي ማለት ነው። ገቡና ነብዩ صلى الله عليه وسلم ጠየቁ። የሁዲ ቤት ነው፣ አባቱ አለ። ነብዩ صلى الله عليه وسلم ገብተው يا غلام قل لا إله إلا الله አሉት። لا إله إلا الله በል አሉት ነብዩ صلى الله عليه وسلم። فجعل ينظر إلى أبيه ወደ አባቱ ዞር ብሎ መመልከት ፈለገ፣ መመልከት ጀመረ። አይ ፍቃድ እንደመጠየቅ ማለት ነው። فقال له أبوه أطع أبا القاسم። ተመልከቱ يا إخوان፣ የሁዲ ካላቸው እልህ፣ የሁድ ካላቸው ጥላቻ ሐሰድም ጋር የነቢ صلى الله عليه وسلم ዚያራ መተናነስ ቤቱ ሄደው ነቢ صلى الله عليه وسلم ያንን መጠየቃቸው ግን ትልቅ ነገር ሰራ። አላህ ሰበብ አደረገውና ዞር ብሎ ወደ አባቱ ሲያስፈቅድ ልጁ ሲያየው እንደማስፈቀድ አቡል ቃሲምን ታዘዝ ስማው አለ የሁዲው አባት። فقال لا إله إلا الله አለ ልጁ። فخرج النبي صلى الله عليه وسلم وهو يقول الحمد لله الذي أنقذه من النار አሉ። አላህ ምስጋና ይገባው ከእሳት ያዳነው አሉ። ሻሂዱ ተመልከቱ፣ ነብዩ صلى الله عليه وسلم ተዓሁድ ሲያደርጉ ሳዕድ ብን ዑባዳ ሲታመም መሪض ታሟል ተብሎ ተነገራቸው። ነብዩ صلى الله عليه وسلم ብድግ ብለው ተነሱ። ኡሳመት ብን ዘይድ ሐዲስ ላይ የተወሰኑ ሰሃቦች ከሳቸው ጋር አሉ። ሄደው ገብተው كيفك يا أبا المنذر አሉት ነብዩ صلى الله عليه وسلم፣ እንዴት ነህ ብለው ጠየቁ። ከዘገዩ ካልሄዱ ካልጠየቁት ሲመጣ አንድ ሰው ከሰሃቦች ከዛ يا أخا الأنصار كيف رأيت سعد بن عبادة፣ አንሳሪው ከአንሳር የሆንከው ሳዕድ ብን ዑባዳን እንዴት አየኸው ብለው ይጠይቃሉ። ነብዩ صلى الله عليه وسلم ተዓሁድ ያደርጋሉ። ያም ላለው ፈድል ነው፣ ላለው ደረጃ ነው። ዚያራ ሲባል አባት እናትንም መዘየር ነው። አጥብበን አንገንዘብ። ዘመድንም መጠየቅ ዚያራ ነው፣ ዚያራ ነው። አንተ አባት እናትህ ከአንተ ጋር ቢኖሩ ራሱ ከጎን ስራ ላይ ብትውል እንኳን ስትመጣ ገብተህ ዘይራቸው፣ ጭንቅላታቸውን ሳም፣ እንዴት ዋላችሁ፣ እንዴት አገኛችሁ፣ ምን ቸገራችሁ፣ ጥሩ ነገር ተናገር። ቅርብ ናቸው እዚሁ። ወላሂ አንዳንድ ሰዎች አሉ፣ ሁላችንም ወላሂ ያስተካክለን። ዚያራ ላይ በጣም ተቅሲር አለባቸው። በተለይ ወላጆች ላይ ሲሆን አሸድ ይሆናል። ያን እነሱና ወላጆቻቸውን ለማግኘት 100 ኪሎ ሜትር ነው የሚለያቸው በየቀኑ ለማግኘት። ምን አለ በሁለት ቀን አንዴ ምሽት ላይ ደርሰህ ብትመጣ፣ ሐላቸውን ጠይቀህ ብትመጣ፣ ምን አለ በወር አንዴ ገብተህ ምን ቸገራችሁ ምን ብለህ ሐያኩሙላህ አብሽሩ ብለህ ሰው ካልተሰጠው ሰው ካልተደረገለት ብለህ አታስብ። ዚያራ አጠይባ ጠይባ መልካሙ ዚያራ ከለመዱ እነሱ ቢፈልጉት ያቺን በአላህ መዘያየሩን ይሆናል። ብዙም ነገር አይጠብቁም። እንደዛም ብለህ አታስብ። ስህተት ነው። 2 ዓመት 3 ዓመት 4 ዓመት ኡሚ ያለች አላየኋትም፣ ወላሂ ሐራም ቀጢዓ። طيب ከሞተች በኋላ ነው አንተ የምትጠይቃት። هذا تقصير يا جماعة። እኛ ያየነው በቁርአን በሐዲስም እንዳሳለፍነው ሌሎችም በሚመጡት አዲላዎች የታወቀው ተዓሁድ ሲያደርጉ ነው። የዋሉበትን ይጠይቃሉ። ምን ቸገራቸው ብለው ከአባት እናቶቻቸው ቅርብ ይሆናሉ፣ ይረዳሉ። ከራቁም እንኳን የሆነ ነገር ካገታቸው በስልክም ቢሆን በየቀኑ ምን ቸገራችሁ፣ ምን ጎደላችሁ፣ ሰላም ነው ሓላችሁ። የአባት እናትን ቀድር የምታውቀው ካጣሃቸው በኋላ ሊሆን ይችላል። ያኔ ሊሆን ይችላል። ግን ሸሪዓ الإسلامية ከሞቱ በኋላ ራሱ ሐቅ አለ፣ ትዘይራቸዋለህ፣ ቀብራቸውንም ትዘይራለህ፣ ዘመዳቸውን ትቀጥላለህ፣ ወዳጃቸውን ትጠይቃለህ። قال النبي صلى الله عليه وسلم إن من أبر البر أن يصل الرجل أهل ود أبيه بعد أن يولي። ከመልካምነት መልካምነት ማለት አሉ ነብዩ صلى الله عليه وسلم ለወላጆች ከሚዋሉ መልካምነት መልካምነት ብሎ ማለት አንድ ሰው የወላጆቹን ዘመድ ሊቀጥል ነው ከሄዱ በኋላ አሉ። ወዳጅ የወላጆቹን ወዳጅ ያኒ ዝምድና ላይኖራቸው ይችላል። ግን ታውቃለህ፣ የአባትህ ወዳጅ ነበረ፣ የእናትህ ወዳጅ ነበረች። ተዓሁድ ታደርጋለህ፣ ትጠይቃለህ። ኢብኑ ዑመር ይሄን ሐዲስ የጠቀሰበት ሰበብ አለው። ሙስሊም በዘገበው ወደ መካ እየሄደ ነበር። ፈጃ አዕራቢ፣ አዕራብ ታውቃላችሁ፣ አዕራቢ ወጣ ያለ እንግዳ ነው። ከገጠር ከበረሃ ነው የሚመጣው። የሚያውቀው የሚያስጠጋው ሰው የለም ኢላ የሚያውቀው ከሆነ። ኢብኑ ዑመር ልክ ሲያየው ያንን አዕራቢ ግመል ላይ ነበረ ኢብኑ ዑመር የሚሄደው፣ አህያ ነበረው። ሲሰለቸው በግመል መጓዝ የሚያርፍበት የተረዋህ አለይ። ኢብኑ ዑመር አህያውን ሰጠው ለአዕራቢ። ያኒ አህያው መኪና መስጠት ማለት እኮ ነው። ከዚያ በኋላ የነበረው ጥምጣም ነበረ ኢማማው አውጥቶ ሰጠው ኢብኑ ዑመር ረዲየላሁ ተዓላ ዐንሁ። አብዱላህ ብን ዲናር ምን አለ? قلنا يا أبا عبد الرحمن أصلحك الله إنهم الأعراب يرضون باليسير فقال إن هذا كان ود أبي سمعت رسول الله صلى الله عليه وعلى آله وسلم يقول إن من أبر البر أن يصل الرجل أهل ود أبيه بعد أن يوليان። አዕራቦች ሲባል በትንሽ ይወዳሉ። ያኔ ትንሽ ብትሰጣቸው ታታልላቸዋለህ። ያኔ የውጪ ካልካቸው ትንሽ በቃ ይደሰታሉ፣ ዱዓ ያደርጉልሃል፣ አያስቸግሩም። እንደሚባለው በ100 ብር خلاص ዱዓ ማት ታገኛለህ። ይሄን ሁላ አረክለት ማለት ነው። አበዛህበት እኮ ትንሽ ብትሰጠው እኮ ይበቃ ነበር ማለታቸው። አታቁም፣ ይህ የአባቴ ወዳጅ ነበራል። አዕራቢው የዑመር ማለት እኮ ነው። ያኔ ሲያልፍም ይሁን ባገኘው ጊዜ ጥሩ ሰው ነው ከአባቴ ጋር የአባቴን ሐቅ ከመጠበቅ ነው ብሎ አህያውን ጥምጣሙ ጨምሮ ሰጠ። ተመልከቱ ሰለፎች እንዴት ተዓሁድ ያደረጉ እንደነበረ፣ እንዴት ዚያራ ላይ ትኩረት ያደረጉ እንደነበረ። ከሄዱ በኋላ እንኳን ወዳጆቻቸውን ይቀጥሉ ነበር። ጠይብ ካሉስ አሁን ሁሉም ሰው ራሱን ቢጠይቅ እንዴት ነው የምጠይቃቸው? እንዴት ነው ጥሩ የምትውልላቸው? ተዓሁድ የምታረጋቸው? መድረስ ካልቻልክ እንኳን በስልክ በየቀኑ ጠዋት ማታ ተዓሁድ ማድረግ፣ ዚያራ በረካ፣ አልዋሊዳን በረካ፣ አባት እናት በል ትልልቆች በአጠቃላይ በረካ ናቸው። አልበረካ ማዓ አካቢሪኩም ወሀከዛ ከዚያራ አይነት ዝምድናን መቀጠል። ዘመድህ ሲሆን ደግሞ ሩቅ አገርም ቢሆን ዘመድ ነው። ትጠይቀዋለህ፣ ትጠይቃለህ ስለሱ። አላህ እጅህን ካሰፋለህ ከከፈተልህ ካገራልህ ነገር ደስ የሚለውን ነገር ከስጦታም ከሰደቃም ከሰጠኸው አጅር ዐዚም። ግን ዚያራ ሲባል ግን ዝምድና መቀጠል ሲባል ግን በዚህ ብቻ እንገነዘበው። ይሄ ነው ብዙ ጊዜ ትልቅ ናቸው፣ እንዲህ አይነት ሰው ናቸው፣ ምንም ሳሊዝ፣ ይህ ስህተት ነው። ጠይቅ። ጀፋ ቢኖርባቸው ፊት ባይሰጡም ኩራት ቢኖርባቸውም አንተም በመልካም ተዓሁድ አድርግ። አላህ በረካ ያደርግልሃል ታያለህ። ወላሂ አላህ በረካ እንዲያደርግለት የፈለገ ሰው በርዝቁ ዘመዱን ይቀጥል፣ ይጠይቅ። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አነስ ወአቢ ሁረይራ ላይ ግልጽ በሆነ መልኩ አስቀምጠውታል። ዝምድና መቀጠል የበረካ ሰበብ እንደሆነ ርዝቁ እንደሚሰፋለት። በል አንዳንድ አዋቂዎች በተናገሩት ምን አሉ? ማ ናዕሪፉ ባራን ቢዋሊደይህ ሐሰለት ዐለይሂ መሳኢብ አው ነሕው ዛሊክ። ለወላጆቹ ጥሩ ሰው ለዘመዱ ጥሩ ሰው ክፉ ነገር ሲገጥመው አይተን አናውቅም አሉ። አላሁ አክበር። ሐዲስ አነስ ላይ አቢ ሁረይራ ነብዩ ሰለላሁ ዐለይሂ ወሰለም መን ሰረሁ አን ዩብሰጠ ለሁ ፊ ሪዝቂሂ ወአን ዩንሰአ ለሁ ፊ አተሪሂ ፈልየስል ረሒመሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የፈለገ ሰው ርዝቁ ሊሰፋለት አሉ يبسط له في رزقه ينسأ له في عمره በእድሜው ሊዘገይ አይ አላህ እድሜውን በረካ ያደርግለታል፣ አው ደግሞ እድሜውን አላህ ይጨምርለታል። በፈድሉ የታወቀ ነው ያ ጭማሪ። የፈለገ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም እድሜው ሊረዝም ርዝቁ ሊሰፋ የፈለገ ሰው ዝምድናውን ይቀጥላል። ወላሂ በረካ ما تخرج في هذا شيء إلا عوضك الله خيرا منه። ለዝምድና አላህ Subhanahu Wa Ta'ala ለሚወደው ያንን ለመቀጠል ብለህ አታወጣም፣ አላህ ቢተካልህ እንጂ አድዓፍ ሙዳዓፋ አታውቀውም አንተ በምን መልኩ እንደሚተካልህ፣ አላህ ግን ይተካልሃል። ወሀከዛ በአላህ ከመዘያየር ኢዓደተል መሪድ የታመመን መጠየቅ። እኔ ግድ ዘመድ መሆኑ አባት እናት መሆኑ ሸርጥ አይደለም። መሪድ ሙስሊም ነው፣ ትጠይቀዋል። قال الإمام النووي رحمه الله أجمع العلماء على استحباب عيادة المريض። ዑለማዎች በሙሉ ተስማምተዋል የታመመን መጠየቅ በጣም የተወደደ ሙስተሐብ እንደሆነ። በል ኢማም አልቡኻሪ አንዳንድ ዑለማዎች በሚሄዱት عيادة المريض ዋጅብ ነው፣ የታመመን መጠየቅ ዋጅብ ነው። ዋጅብ ነው። እኛ ፊት ለፊት ያለው አሁን ስንት ይታመማል ጓደኛ ወንድምህ ትሰማለህ፣ አላሁ አለም ትንሽ ቦታ እንኳን አስተ ከፋ ከተባለ በጣም ተጎዳ ከተባለ ሞት አፋፍ ከተባለ ገብተህ ትወጣለህ። ካልሆነ ከሞተ በኋላ ጀናዛ ما يجوز። ነብዩ صلى الله عليه وسلم ሐዲስ አልበራ ብን ዓዚብ ላይ حق المسلم على المسلم سبعون፣ ሐዲስ አቢ ሁረይራ ላይ 50፣ ሐዲስ አልበራ ብን ዓዚብ 70 عيادة المريض የታመመን መጠየቅ። ኢማሙ አልቡኻሪ ኪታብ አልመርዳ ላይ ሰሒህ አልቡኻሪ ላይ باب وجوب عيادة المريض ኢማም አልቡኻሪ ሐዲሱ ሰሂህ ከሆነ በኋላ ማን እንዲህ አለ አይሰማም። ኢማም አልቡኻሪ ነብዩ صلى الله عليه وسلم አዘዋል፣ ዋጅብ ነው። ብዙ ዑለማዎችም ወደዚህ ሄደዋል፣ ዋጅብ ነው። ኢማም ነወዊም ነቅላ ያደረገው ኢጅማዕ እብን ሐጀር ምን አለ? የተፈለገበት እያንዳንዱ ሰው ላይ على الأعيان ዋጅብ አይሆንም ማለት ነው። የተወሰኑ ሰዎች ከቆሙበት ሌላው ላይ ሌላው የተፈለገበት ሙስተሐብ ነው ሲባል نعم ዋጅብም ያሉት ሙስተሐብ ነው፣ ግን ከሙስተሐብ ይጨምራል ነው፣ ኺላፍ የለም። ሙስተሐብና ዋጅብ አይጋጭም። ሙስተሐብ ነው ማለት ይወደዳል፣ አው ይወደዳል፣ ግን በመወደድ ብቻ ይቆማል፣ ዋጅብ ደረጃ ይደርሳል ይላሉ። ምክንያቱም ነብዩ صلى الله عليه وسلم ከሙስሊም ሐቅ وعيادة المريض አሉ። አንድ ሁለተኛው ሐዲስ አቢ ሙሳ አልአሽዓሪ ቡኻሪ ላይ وعودوا المريض የታመመን ጠይቁ። ስንት አለ ጎረቤት፣ ስንት አለ ዘመድ፣ ስንት አለ ወንድም፣ ስንት አለ ሰዲቅ ታሞ ታሞ መጨረሻ ላይ ربما الله أعلم። በተለይ በአሁኑ ጊዜ ሰዎች በሚጠፋፉበት ጊዜ፣ በጀማዓ ማይገናኙበት ጊዜ፣ በደርስ ማይገናኙበት ጊዜ ወላሂ ሩበማ ሰው በጣም ይቸገራል። የታመመው ዋጅብ ከመሆኑም ጋር በተጨማሪ ተቸግሮ ሊሆን ይችላል። ወንድም ዒያዳ ማረግ፣ መጠየቅ፣ ተፈቁድ ማረግ ይህ ዲን እስላም ከመጣበት ሙሉነት ከማል አንዱ። ተመልከቱ ነብዩ صلى الله عليه وسلم ከፊል ባሳለፍናቸው ሐዲሶች አዕራቢዩን ዒያዳ ያደርጉታል፣ ባልደረቦቻቸውን፣ ህፃኑን፣ የሁዲውን ይጠይቃል። ጓደኛ ሲሆንስ፣ በአላህ የምትወደው ወንድምህ ሲሆንስ ዒያዳ ማረግ አለብህ። ጠይብ 3 ቀን ገደብ ነው። አንዳንድ ዑለማዎች 3 ቀን ከሆነው በኋላ ለይሰ በሰሂህ በል አሁንም ይመመው ዛሬም ዙህር ላይ ነበር አስር ላይ ካልተገኘ ከታመመ ትጠይቀዋለህ። እናም አዳብ ያስቀምጣሉ። አንዳንድ አታብዛ። አንዳንድ ሰው ዒያዳ ብሎ ይመጣና ለምሳሌ 3 ሰዓት ቁጭ ይላል። ጠይብ ኢሕራጅ ሊሆን ይችላል፣ የባሰ ማሳመም ሊሆን ይችላል፣ የባሰ መቸጋገር ሊሆን ይችላል። የባሰ ህመሙን እንደ ሁኔታው ይሆናል። ወኢላ አስሉ ገብተህ መጠየቅ ሃሉን ማየት መሄድ ነው። ከዛ የምትቆይበት ሩበማ አንተ በመቆየት የሚደሰት ከሆነ ቤተሰቡ ላይ ጫና ማትፈጥር ከሆነ ከቆየህ ችግር የለውም። ይሄ ነው ራጂው። ሐዲስ አቢ ሁረይራ ላይ ከዛ በፊት ሐዲስ ተውባን ፊ ሙስሊም قال النبي صلى الله عليه وعلى آله وسلم عائد المريض في مخرفة الجنة حتى يرجع. وفي رواية إذا عاد المسلم المسلم لم يزل في خرفة الجنة حتى يرجع. የታመመን የሚጠይቅ ሰው አሉ ነብዩ صلى الله عليه وسلم في مخرفة الجنة مخرفة الجنة በሙስሊም ሪዋያ ላይ መርፉ በሆነ መልኩ ጀናሃ የጀነት ፍራፍሬ ውስጥ ከመሆን አይወገድም አሉ። ምንድነው ሲል ኢማሙ ነወዊ ሌሎች ሹራሆች አስቀመጡ። ምን ማለት ነው? የታመመን ሰው የጠየቀ ሰው ከአጅሩ ከምንዳው ልክ የጀነት ፍራፍሬ ውስጥ ሆኖ እንደሚጠቃቀም ሰው ነው አጅሩ፣ ፈድሉ፣ ደረጃው ሐታ የርጅ እስኪመለስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ የሚያሳየው በተቀመጥክ ልክ፣ በሄድክ ልክ፣ በጠየቅከው በደከምክ ልክ አጅርህ እንደዛ ነው። ዐዚም። ሐዲስ አቢ ሁረይራ ፊ ሙስሊም አይደን ትልቅ የሆነ ነው። ዋጅብ ነው ለሚሉ ትልቅ ደሊል ነው። የቂያማ ቀን የቁሉ አላሁ ተዓላ للعبد يوم القيامة يا ابن آدم مرضت فلم تعدني፣ የአደም ልጅ ሆይ ብሎ ይጠይቃል አላህ የቅያማ ቀን ለአንድ ሰው። مرضت ታምሜ ይላል አላህ፣ فلم تعدني አልጠየከኝም ብሎ ይላል አላህ። ያ የእሱ ባሪያ ሲታመም አላህ ወደ ራሱ አስጠጋው። የእሱ ባሪያ ነው፣ የኔ ባሪያ ሙእሚን ተቂ ሳኢም ያ የሆነው ታመመ። አላህ ግን ወደ ራሱ مرضت فلم تعدني فقال كيف أعودك وأنت رب العالمين፣ አንተ የዓለማት ጌታ ሆነህ እንዴት እኔ እጠይቅሃለሁ ብሎ ይላል ባሪያው። يقول الله አላህ ምን ይላል? مرض عبدي فلان فلم تعده فلو عدته لوجدت ذلك عندي። ባሪያዬ እከሌ እኮ ታሞ አልጠየቅከውም ይላል አላህ። ብትጠይቀው እኔ ጋር ታገኘው ነበር አለ አላህ። ይሄ ነው ትርጉሙ። ራሳቸውን የፈሰሩት ነው ኢንሻአላህ። የኛ ተፍሲር አያስፈልግም። استطعمتك فلم تطعمني يا ابن آدم استطعمتك فلم تطعمني፣ የአደም ልጅ ሆይ አብላኝ ብዬህ አላበላኸኝም ይላል አላህ። አላበላኸኝም። كيف أطعمك وأنت رب العالمين፣ አንተ የዓለማት ጌታ ሆነህ እንዴት አበላሃለሁ ብሎ ሲል استطعمك عبدي فلان فلم تطعمه ولو أطعمته لوجدت ذلك عندي። የመጀመሪያው ላይ لوجدتني عنده እሱ ዘንድ ታገኘኝ ነበር ብትጠይቀው አላህን ታገኘው ነበር። ለአላህ ቅርብ ትሆናለህ። አላህ ስብሓነሁ ወተዓላ ያ ضعيف ሐቅ ያ መሪድ ያ የተቸገረው ዚያራ ላይ ስትቆም ከአላህ ቀርበሃል ማለት ነው። ለወጀድተኒ ዒንደህ ማለት ነው። እዚህ ቦታ ላይ ባሪያዬ ተርቦ አላበላኸውም፣ ብታበላው እኔ ዘንድ ታገኘው ነበራል። እንዲሁም አጠጣኝ ብሎ አላጠጣህም እስከ መጨረሻው ሐዲስ። ዐዚም التزاور التعاهد العاقل አላህ አቅል የሰጠው ሰው የወፈቀው ሰው ሩበማ ከቤቱ ይወጣል። ይሄ አላህ ምንም እኮ አይዝብህም። ሱብሃንአላህ አለመወፈቅ እኮ ነው ያኽዋን። ወንድምህን ከይፍ ሓለክ ብለህ መዘየር መጠየቅ ያለበትን ታውቃለህ። ከተቸገረ ትረዳዋለህ፣ ትካፈለዋለህ፣ አብሽር ትለዋለህ፣ ተስሊያ ታደርገዋለህ። የኛ ሀገርማ ሰው ሲሞት ነው የሚከበረው እኮ። አጂብ እኮ። ያኒ ሰው ለምሳሌ አጎቱም ሊሆን ይችላል፣ ወንድሙም ሊሆን ይችላል፣ እናቱም ልትሆን ከዚያም የበለጠ ታሟል። ማይዘይረው ራሱ ገና የሆነ ነገር ይባላል ተብሎ ሊሆን ይችላል። ሕክምና ሊባል ነው፣ አው ተቸግሮ ሊያገኘው ነው፣ ይጠፋል፣ ስልክ ይዘጋል። አው ደግሞ እንደምንም አንድ ቀን ገብቶ ይወጣል። አይታል ወላሂ ታሟል፣ መታከም አለበት ያ አኺ። ከሞተ አልሐምዱሊላህ ይመስላል፣ ይመጣል፣ ያርዳል፣ ይሰበስ እንኳን ተገላገል ነው የሚመስለው። ያኒ ፈቂር ሐቂር ምንም ነገር ያሌለው ሰው ሞተ ሲባል የሚደገሰው አይታችኋል። እናንተም ታውቃላችሁ፣ ሁላችንም እናውቃለን። መሸዋወድ የለም። ምን ያደርግልሃል? በህይወት እያለ ተቸግሮ ዒያደቱል መሪድ ወደ ስራው ነው። ከሞተ በኋላ ያን አታባክን፣ ሐራም ነገር ላይ አታባክን፣ አላህ ማይወደው ነገር ላይ አታቃጥል ገንዘብ ወደ አላህ ያቃርብሃል። ምክንያቱም ታውቃላችሁ እኛ ሀገር አዳ ያኒ ከሰርግ ከለቅሶ የቱ ነው ለቅሶ ነው የሚደገሰው። አጂብ ከመቼው ሞተ ትላለህ። ሞቷል ተብለህ እስክትደርስ ድረስ በሬ ሁለት ሶስት ተገፎ ተዘጋጅቷል። ضعيف ሰው ዘንድ ضعፍ አለ፣ ከሸሪዓ መራቅ አለ፣ አለመገንዘብ አለ፣ ዓዳ ባህል ተለምዶውን ማስቀደም አለ። ይህን ማስተማር አለብን። ህርስ ሊኖረን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዚያራ አሁንም ሲናገሩ ሐዲስ አቢ ሁረይራ ዐንደ ትርሚዚ፣ ትርሚዚ ዘንድ ሐዲስ አቢ ሁረይራ ላይ ነቢዩ ሰለላሁ ዐለይሂ ወሰለም መን ዓደ መሪደን አሉ። መን ዓደ መሪደን የታመመን የጠየቀ ማለት ነው። አው ዛራ አኸን ለሁ ፊላህ፣ አው ዛራ አኸን ለሁ ፊላህ አሉ ነቢ ሰለላሁ ዐለይሂ ወሰለም። መን ዛራ መሪደን፣ መን ዓደ መሪደን አው ዛራ አኸን ለሁ ፊላህ ለም የዘል ፊ መኽረፈቲል ጀና አው ከማ ቃለ ሰለላሁ ዐለይሂ ወሰለም። የታመመን የጠየቀ አው ለአላህ ብሎ ወንድም ለአላህ ብሎ ፊላህ ለአላህ ብሎ ሹራሆች ምን አሉ? አይ ለሌላ ነገር ብሎ አይደለም፣ ዝምድና ስላለው ስለሚቀርበው ከሱ ስለሆነ ሳይሆን ለአላህ ብሎ የጠየቀ በጀነት ከመሆን አይወገድም። የጀነት መንገድ لفظ الحديث هكذا عند الترمذي: من عاد مريضا أو زار أخا له في الله نادى مناد أن طبت وطاب ممشاك وتبوأت منزلا في الجنة። የታመመን የጠየቀ አው ለአላህ ብሎ ወንድሙን የዘየረ ሰው ከአላህ የሆነ ተጣሪ ይጠራዋል አለ። ከአላህ ዘንድ የሆነ እሱ በማይሰማው መልኩ አላህ በሚሰማው መልኩ አንጥብት ኸበር ነው የተፈለገበት ዱዓ ነው። ያማርክ ሁን ጠይብ ሁን ብሎ ዱዓ ያደርግለታል። ወጣበ መምሻክ መሄጃህም ያማረ ይሁን፣ ወተበወእተ መንዚለን ፊል ጀነህ ጀነት ላይ ማረፊያ ይዘጋጅልህ ብሎ ያ መላኢካ ዱዓ ያደርግለታል። በምን ታገኘዋለህ ይሄን ፈضል? አቡበክር ስዲቅ ረዲየላሁ ዐንሁ ተመልከቱ እንዴት እንደነበረ። እሱም ሌሎችም ከሳሊሆች ብዙ ጊዜ ሰው ከመደባለቅ ከመቀማመጥ ግድ ያልሆነው ነገር ከመቀነሳቸውም ጋር ቤት ከማብዛታቸውም ጋር ሐታ አብዱላህ ብን ሙባረክ እስኪባል ድረስ አላ ተስተውሕሽ፣ ሁሌ ቤት ስትቀመጥ ጭርታ አይሰማህም ብቸኝነት? ኪታብ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች የሚቀማመጥ ሰው አይሰላችም አለ። ያም ከመሆኑ ጋር ዚያራ ወንድም የታመመ መጠየቅ በዛ ሐል ላይ መቆም ግን ተክሲር አያደርጉም ነበር። አቡበክር ስዲቅ ረዲየላሁ ዐንሁ في حديث أبي هريرة في مسلم قال النبي صلى الله عليه وسلم: من عاد منكم اليوم مريضا አሉ። ከእናንተ ዛሬ የታመመን የጠየቀው ማን ነው ብለዋል። አንድ ለአላህ ብሎ መዘየር፣ የታመመ መጠየቅ በየቀኑ ያኔ በዛን ቀን ማን ነው ብሎ ሲል አቡበክር አና አለ፣ እኔ ጠይቄያለሁ አለ። እየጠየቁ ነው ነብዩ ሰለላሁ ዐለይሂ ወሰለም ፈልገዋል። መልስ ትሰጣለህ እኔ ብለዋል። ይህም ያሳየው ኸይር ስራ መሆኑ ከተጠየቅ هل أنت صائم ኢንሻአላህ ሙምሲክ ምናምን ዳር ዳር አትበል፣ ሳኢም በል ችግር የለውም ስላልክ ኢኽላስ የለህም ማለት አይደለም። ኢኽላስህ እሱን ስለደበቅክ አይደለም። ኢኽላስህ ለአላህ ብለህ መስራት ነው። በቃ ማን ነው ከእናንተ ዛሬ የታመመን የጠየቀው? አና አለ። መን አጥዓማ ሚንኩም اليوم ምስኪናን ከእናንተ ዛሬ ምስኪን ያበላው ማን ነው? አና አለ። ሁለት አቡበክር። መን ኢተበዐ ሚንኩም اليوم ጀናዛ ከእናንተ ጀናዛን የተከተለው የሸኘው ዛሬ ማን ነው? ሲቀበር ያን አና አቡበክር አለ። አራተኛው ላይ መን አስባሐ ሚንኩም اليوم صائما ከእናንተ ጾመኛ ሆኖ ያነጋው ዛሬ ማን ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቃል አቡበክር አና አለ አቡበክር እኔ ጾመኛ ነኝ አለ። ተመልከቱ ያ ኢኽዋን፣ ኸይረኛ ሰው ኸይር አያጣም። አቡበክር ለዛን ቀን አስቦ እኮ አይደለም፣ ኸይረኛ ነው፣ ኸይሩን ያደርጋል፣ በተቻለ ሁላ ይቆማል። ሲጠይቁ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሆኖ አገኙት። ፈቃል ነብዩ ሰለላሁ ዐለይሂ ወሰለም ما اجتمعنا في امرئ إلا دخل الجنة አሉ። እነዚህ አራቱ አንድ ሰው ላይ አይሰባሰቡም ጀነት ቢገባ እንጂ አሉት በፊቱ ለአቡበክር ረዲየላሁ ተዓላ ዐንሁ። ሳሊሆች ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንዴት ነበሩ ሰሃቦች? ተዓሁድ ያደርጉ ነበር። ሩበማ ከመዲና ተነስተው ግብጽ ይሄዱ ነበር ወንድም ለመዘየር ለመገናኘት ብለው ዘይረው አሰላሙ አለይኩም ብለው ይመለሳሉ። አው አንድ ሐዲስ ከሱ ለመስማት ይላሉ። ለአላህ ብሎ መዘያየር ይሄ እኮ ነው የታጣው ያ ኢኽዋን። في حديث أنس في مسلم قال أبو بكر لعمر رضي الله تعالى عنه: انطلق بنا إلى أم أيمن نزورها كما كان رسول الله صلى الله عليه وعلى آله وسلم يزورها. ሂድ እንሂድ አብረን አሉ አቡበክር። ወደ ኡሙ አይመን እንሂድ፣ ነብዩ ሰለላሁ ዐለይሂ ወሰለም ይዘይሯት እንደነበረው እንዘይራታል። ኡሙ አይመን ማን ነች? የአላህ መልእክተኛ ይዘይሯታል። የእሳቸውን ፈለግ በመከተል አቡበክርና ዑመርም ሊዘይሯት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማን ነች ኡሙ አይመን? በረካ አልሐበሽያ የነበረችው ነብዩ ሰለላሁ ዐለይሂ ወሰለም ተንከባክባ ያሳደገችው ያቺ ጥቁር ባሪያ የነበረችው። ነብዩ ሰለላሁ ዐለይሂ ወሰለም ግን ተዓሁድ ያደርጋሉ። ያኔ አንዳንድ ሰው ይዘይራል ትልቅ ስለሆነ ያ ሰው አው ንብረት ስላለው አው ስልጣን ስላለው አው የሚከጅለው ነገር ስላለ፣ በል አንዳንዴ ጓደኛው ይሆናል። ካጣ፣ ከተቸገረ፣ ከታመመ ይርቃል። ይሄ ስህተት ነው። ለአላህ ብለህ ነው መቅረብ ያለብህ። ለአላህ ብለህ አግዝ። ለአላህ ብለህ የበለጠ ያንተን እገዛ የሚፈልገው፣ ቅርቡ እንድትሆን የሚፈልገው፣ አላህ የሚወድልህ ከዛ በፊት ያ ምስኪን ነው። ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም أمرني خليلي بست አለ አቡ ዘር وحب المساكين والدنو منهم አሉ። ምስኪኖችን ውደድ ከነሱ ቅረብ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከምስኪኖች አቡበክርን ዑመርን የሚቀማመጡት እነማን ነበሩ? እብን አባስ፣ እብን መስዑድ፣ ዘይድ ብን ታቢት። አላህ በዲኑ በዕልም ያነሳቸው እንጂ ትልቅ ቦታ ሚዛን ስለነበራቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም የሚቀማመጡት ቢላል ሐበሺ ነው፣ አረብም አይደለም። ሰልማን ፋሪሲ ነው፣ አረብ አይደለም። ሱሀይብ ሩሚ ነው፣ አረብ አይደለም። እነዚህ ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ቁጭ ይላሉ። ሐታ ቁረይሾች መጡና እነዚህን ዞር አድርግልን እኛ ልንቀመጥ ከፈለክ አሉ። እና አቡ ጃህል ማለት ነው። كم من حطيب جهنم حطب جهنم። አላህ واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። ሰብር አርግ አላህን ከሚፈሩት ከነዛ መሳኪኖች ዱዓፋዎች፣ ካስፈቀዱ ማይፈቀድላቸው፣ ከጠየቁ ማይሰጡት፣ ከተናገሩ ማይሰሙት ስንት አለ ضعيف፣ ስንት አለ ምስኪን፣ ስንት አለ የቀልቡ ሃጃ ሳይደርስ የሚሞት፣ የሚመኛትን ነገር ሳያገኛት ከዱንያ የሆነችዋን ነገር የሚሞት ስንት አለ። አላህ ላይ ቢምል ግን አላህ ያሟላለት ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትልቅ ነው በሚዛን ትልቅ ነው አላህ ዘንድ። قال رب أشعث أغبر مدفوع بالأبواب لو أقسم على الله لأبره። ربما ጸጉሩ የተንጨባረረ ይሆናል፣ ራሱ የተጎሳቆለ፣ መድፉዕን ቢልአብዋብ በበር ይገፈተራል። ቢመጣ እሱ ነው እንዴ ይባላል። አይፈቀድለትም። አላህ ላይ ቢምል ግን አላህ ያሟላለት ነበር። ምን ማለት ነው? አላህ ላይ ቢምል ማለት ወላሂ እንዲህ ይሆናል ብሎ ቢምል አላህ ያሟላለታል። ትልቅ ነው አላህ ዘንድ። ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት ሐዲስ አቢ ዘር ላይ ሲያልፍ ያ ምስኪን ከሙሃጅሮች የነበረው جاء من حديث سهل بن سعد أيضا ما تقولون في هذا ምን ትላላችሁ ስለዚህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን አሉ? قالوا حري إن خطب أن لا ينكح وإن قال ألا يسمع وإن شفع ألا يشفع። ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህማ ተገቢ ነው ሰዎች ዘንድ አለ። ቢጠይቅ አይሰጠውም፣ ቢያማልድ ተቀባይነት የለውም፣ ቢናገር ተሰሚነት የለውም። ይሄ ምስኪን። ሌላኛው አለፈ ዙ ሻራ ተሰሚነት ያለው ሰው ዘንድ ትልቅ ወፍራም። ما تقولون في هذا አሉ ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ቆይቶ ስለዚህ ምን ትላላችሁ? حري إن خطب أن ينكح ከጠየቀ ይሰጠዋል። ልጅህን ቢጠይቅ እንኳን አንተ መተህ ነው ይባላል። وإن قال أن يسمع ከተናገረ ይሰማል፣ ካማለደ ተቀባይነት አለው እሱ። ነብዩ ሰለላሁ ዐለይሂ ወሰለም لهذا አሉ ወደ መጀመሪያው እያመላከቱ خير من ملء الأرض مثل هذا። ያ የመጀመሪያው ከእንደዚህ አይነት ምድር ሙሉ ይሻላል፣ በላጭ ነው አላህ ዘንድ በትክክለኛው ሚዛን፣ በሰው ሚዛን አይደለም። إن أحساب أهل الدنيا الذي يذهبون إليه المال አሉ። የዱንያ ሰዎች የሚገምቱበት የሚያስቡበት ያመለኪያቸው ገንዘብ ነው። የአላህ ሰዎች ግን በዛ አይደለም፣ በተቅዋ ነው። አላህ ዘንድ ትልቅ ናቸው። يؤتى بالرجل السمين البطين يوم القيامة فلا يزن عند الله جناح بعوضة። ወፍራም ትልቅ የሚባለው ሰው የቅያማ ቀን ይመጣል፣ አላህ ዘንድ የትንኝ ክንፍ ያህል አይመዝንም አሉ። فلا نقيم لهم يوم القيامة وزنا። ኡሙ አይመን በረካ አልሐበሽያ ነብዩ ሰለላሁ ዐለይሂ ወሰለም ታዝል ትንከባከብ የነበረችው ነብዩ ሰለላሁ ዐለይሂ ወሰለም ይዘይሯት ነበር፣ ይጠይቋት ነበር። ቤቷ ገብተው ይበሉ ነበር ከቤቷ። ሩበማ እንደ ልጃቸው ትቆጣቸው እንደ ልጇ ትቆጣቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሐታ ሌላ ሰው ቢሆን የሚገላምጣቸው የሚቆጣቸው ኡሙ አይመን እንደምታደርገው ይጠፋ ነበር አሉ። እሷ ግን እንደ ልጇ አድርጋ ነብዩ ሰለላሁ ዐለይሂ ወሰለም የምታያቸው ትቆጣቸው ነበር። አባት አው እናት ልጅን እንደሚቆጣ። ከሞቱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ኸሊፋ አልባር አራሺድ ነብዩ ሰለላሁ ዐለይሂ ወሰለም ይዘይሯት ነበር። እኛ የነብዩ ሰለላሁ ዐለይሂ ወሰለም ኹለፋዎች እንዘይራት ብሎ ዑመርን ይዞ ሄደ። ኡሙ አይመን انطلق بنا إلى أم أيمن نزورها كما كان رسول الله صلى الله عليه وسلم يزورها። ነቢዩ صلى الله عليه وسلم ጅብሪል ይዘይራቸዋል፣ ኡሙ አይመንን ይዘይራሉ። ሐዲስ ኢብን አባስ ላይ ቡኻሪ በዘገበው ጅብሪል ይዘይራቸው ነበር። فقال ألا تزورنا أكثر مما تزورنا። ነቢዩ صلى الله عليه وسلم ለጅብሪል ምን ይከለክልሃል ከምትዘይረው ጨማምረህ ጠዋት ማታ ብትመጣ ብትዘይረን አሉት ነብዩ صلى الله عليه وسلم። ካላቸው መሐባ ለጅብሪል الروح الأمين أمين الله في وحيه፣ አላህ ወህይ ላይ የወከለው ያ ታማኙ መላኢካ نزل به الروح الأمين ለምን አትዘይረንም ጨማምረህ ማለታቸው ከምትዘይረን የበለጠ። فقال وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا። ምን ወርደው ምን መጣው በአላህ ፍቃድ ነው። ይህ የሚያሳየው ዚያራ በልኩ ሊሆን ይገባል። لا تقل ولا تمل፣ አታሰላች፣ አትጥፋ። ልክ በሆነ መልኩ አይደለም። ዚያራህን ሁሌ የሚፈልግ ከሆነ ሁሌም መጠየቅ አው እንደማታሰላቸው ካወክ አው ደግሞ አንተ ስትሄድ ስትዘይረው የሚነሽጥ የሚጠናከር ከሆነማ የበለጠ ተዓሁድ አድርገው። زر غبا تزد حبا የሚለው ሐዲስ ከነቢዩ صلى الله عليه وسلم አልሰበተም። ሐዲስ አብዱላህ ብን ዐምር ወአቢ ሁረይራ ما ثبت። زر غبا ማለት አለፍ አለፍ እያልክ ዘይር ውዴታን ታገኛለህ ማለት ነው። አይሻ رضي الله عنها አጣ ብን አቢ ረባህና ዑበይድ ብን ዑመይር የተባሉት መጡ ሊዘይሯት፣ ሰሂህ ላይ በተዘገበው ሊዘይሯት ሲገቡ አይሻ ኡሙል ሙእሚኒን ላይ ለዑበይድ ብን ዑመይር ما يمنعك أن تزورنا أكثر مما تزورنا አለችው። ለምን በዛ አድርገህ አትዘይረንም ለምን ትጠፋብናለህ አለችው። ዑበይድ ብን ዑመይር ትልቅ የሆነ ታቢዒ ጀሊል ነው፣ ሙኸድረም ነው፣ ሰሃቢ አይደለም። አይሻ ኡሙል ሙእሚኒን ግን ለምን አትዘይረንም የበለጠ አለችው። ሳልህ ነው፣ ሐዲሷን ይሰማል። ዘይሯት ከሂጃብ በስተጀርባ ሐዲሷን ሰምቶ ተቀማምጦ ሲሄድ ደስ ይላታል። فقال أقول يا أماه كما قال الأول زر غبا تزدد حبا فقالت دعونا من رطانتكم አለችው። እኔማ ያኛው እንዳለው የመጀመሪያው ተናጋሪ እንዳለው ነው ምለው፣ አለፍ አለፍ ብለህ ዘይር ማለት ነው። ሰው ከዚህ አባባላችሁ ትሆናለች። አይ ሱናው መዘያየር ነው ልትል ፈልጋ መጠያየቅ ነው። በአመት አንዴ ጠፍተህ እየመጣ ነው እንዴ ዘድ ሑበን ምናምን የምትለው ማለቷ። الشاهد ነብዩ صلى الله عليه وسلم ኡሙ አይመንን ይዘይሩ ነበር። ኡሙ አይመንን እንዲዘይሯት አቡበክርና ዑመር ተነስተው ሄዱ። ነብዩ صلى الله عليه وسلم ይዘይሯት እንደነበረው فلما رأتهما فانطلقا معا فلما رأتهما بكت فقال لها ما يبكيك أما تعلمين أن ما عند الله خير لرسول الله صلى الله عليه وعلى آله وسلم قالت ما أبكي لأني ما أعلم أن ما عند الله خير لرسول الله صلى الله عليه وسلم ولكن أبكي لأن الوحي قد انقطع من السماء فهيجتهما على البكاء فجعلا يبكيان رضي الله تعالى عنهما። ስታያቸው አቡበክርና ዑመር መምጣታቸው ነብዩ صلى الله عليه وسلم ትዝ አሏት። ነብዩ صلى الله عليه وسلم መሞታቸው የሰማይ ወህይ መቋረጥ ትዝ ብሏት በሳል ሴት ለዛ ነው ያለቀሰችው። ስታለቅስ ለምንድን ነው የምታለቅሽው አሉት። ለአላህ መልእክተኛ ከሆነ እኮ አላህ ዘንድ ያለው ይሻላቸዋል እኛ ዘንድ ካለው ያ ይሻላቸዋል። ወለልአኺረቱ ኸይሩን ለክ ሚነል ኡላ። ከዛ ምን አለች? እኔማ ማለቅሰው ስላላወቅኩኝ አይደለም አላህ ዘንድ ያለው ለነብዩ صلى الله عليه وسلم በላጭ እንደሆነ ስላላወቅኩኝ አይደለም፣ በል ከሰማይ ወህይ መቋረጡ ነው ያስለቀሰኝ አለች። ማልቀስ ጀመሩ እነሱ ያንን ሲያስታውሱ ወህይ መቋረጡ ዒልም መቋረጡ በዛ መልኩ። ሻሂዱና ነብዩ صلى الله عليه وسلم ሀዲያቸው፣ ሰሃቦች ሀዲያቸው፣ ተዓሁድ ተፈቁድ ራሱ ጓደኛህን ስታጣው ነብዩላህ ሱለይማን አላህ ከሰጠው ስልጣን ሁድሁድ ያ አሞራ ሲጠፋ አወቀ፣ ጠየቀ። ወተፈቀደ الطير فقال ما لي لا أرى الهدهد ሁድሁድ አንተ ደግሞ ሳሂብህ ሰዲቅህ ወንድምህ ስታጣው ዑለማዎች ሰላተል ጀማዓ የተደነገገበት አንዱ ሰበብ መጠያየቅ ነው፣ መዘያየር ነው፣ መገናኘት ነው። ሰላተል ጀማዓ ሲጠፋ ደግሞ እንደምታውቁት ነው። ያኒ ወንድምህ ታሞ ሩበማ ይሞታል፣ ያው ሰው ስለማይገናኝ ነው ትላለህ። ያ ስለሆነ ተዓሁድ ያስፈልጋል። ይሄን ሱና ሐይ ልናረግ ይገባል። ከዚያራ አይነቶች ዚያረቱል ቁቡር፣ አሁን ይሄ አሁን ጨረስን። በህይወት ያሉትን ከወላጅ ከዘመድ ከጓደኛ ከሰዲቅ ሁሉ ወላሂ ትልቅ ነገር እኮ ነው። ወንድምህን ስታገኝ ከወንድሞች ስትገናኝ ለአላህ ብለህ የምታውቀው አብረህ የተቀማመጥከው ሩበማ አብረህ ደርስ የተማርከው ሊሆን ይችላል። ቁጭ ብለህ ሙዛከራ ስታረግ ስለ ዒልም ስለ አንዳንድ ነገር ስታወራ ትልቅ ጡማኒና ትልቅ እርጋታ ታገኛለህ፣ ደስታ ታገኛለህ። قيل لبعض السلف ለከፊል ለሰለፎች ተባሉ ماذا بقي من لذة الدنيا ከዱንያ ምን ቀረህ፣ ምን የምትወደው ነገር አለ? قال ملاقاة الإخوان አለ። ወንድሞችን መገናኘት አለ። ወንድም መገናኘት፣ ወንድም መቀማመጥ፣ ከወንድም መዘያየር ያ ዱንያ ላይ ያለው ለዚዝ ነገር እኮ ነው። ኢኽዋን ለምን እንቆርጠዋለን? ለምን ችላ እንላለን? فنحن أهل السنة أولى الناس بالسنة አህል ሱና ነን፣ ለሱና የበለጠ ተገቢዎች እኛ ነን። ተዓሁድ ልናረግ በዚህ ልንቆም። አላህ Subhanahu Wa Ta'ala ሐቅ ሲጠብቅ ነብዩ ሰለላሁ ዐለይሂ ወሰለም ሕያውን ብቻ ሳይሆን የሞቱትንም ይዘይሩ ነበር። በል አንዳንዴ ነብዩ ሰለላሁ ዐለይሂ ወሰለም ሌሊት ከእንቅልፋቸው ይነሱ ነበር። ተነስተው ሄደው በቂዕ አልገርቀድ እነዛን ዘይረው ዱዓ አድርገውላቸው ይመጡ ነበር። ሐዲስ አይሻ ቅሳው ታስታውስ ታውቃላችሁ። ያው ሙስሊም ላይ ነው ብዙ ጊዜ ያልፍብናል። አይሻ ረዲየላሁ ዐንሃ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም عندي في ليلتي አለች። ነብዩ ሰለላሁ ዐለይሂ ወሰለም እኔ አጠገብ በሌሊት በተራዬ እኔ ጋር ነበሩ። ቃላ ፈጀዐለ نعليه عند رجليه ነብዩ ሰለላሁ ዐለይሂ ወሰለም ሲተኙ እንደሚያደርጉት ጫማቸውን ጭንቅላታቸው አጠገብ አስቀመጡና ተኙዋል። ሐታ ኢዛ ረአ አኒ ቀድ ኒምቱ ቃም ልክ መተኛቴን ሲያውቁ ነብዩ ሰለላሁ ዐለይሂ ወሰለም ብድግ ብለው ተነሱ። ፈአኸዘ ነዕለይህ ጫማቸውን ያዙ። ፈፈተሐ الباب ፈአጃፈ በሩን ከፍቶ መለሱት፣ ወጡ ነብዩ ሰለላሁ ዐለይሂ ወሰለም። አይሻ ምንድን ነው የመሰላት? ሌላ ሴቶች ጋር የሚሄዱ መስሏታል አይሻ ረዲየላሁ ዐንሃ። ፈቁምቱ አለች ፈተኸመርቱ ተነስቼ ለብሼ ልብሴን ተከተለች ነብዩ ሰለላሁ ዐለይሂ ወሰለም። ቃለ ፈዘሀበ ሐታ አተ الበቂዕ ነብዩ ሰለላሁ ዐለይሂ ወሰለም ተነሱ ሄዱ። በቂዕ አልገርቀድ ያንን መቅበራ እስኪመጡ ድረስ እጃቸውን አንስተው ዱዓ ማድረግ ጀመሩ። ዱዓ አረጉላቸው፣ ዘየሯቸው። السلام عليكم أهل الديار من المسلمين والمؤمنين ونسأل الله لنا ولكم العافية وإنا إن شاء الله بكم للاحقون። እኛም ተከታዮች ነን፣ ያው ተቀብራችኋል፣ እንዘይራችኋል፣ ነገ እኛም እንደናንተ አላህ ዓፊያ ለእኛም ለእናንተም ይስጠን ብለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ثم رجع ከዛ ሲመለሱ መሮጥ ጀመረች። قال فرجع فرجعت فهرول فهرولت فأسرع فأسرعت فدخلت البيت። ነብዩ ሰለላሁ ዐለይሂ ወሰለም ሲመለሱ ሮጥ አሉ። ራመድ ሲሉ እሷም ትራመዳለች እንዳይደርሱባት። ፈጠኑ ፈጠንኩኝ፣ ሩጫ ቤት ገባች። ነብዩ ሰለላሁ ዐለይሂ ወሰለም መጥተው ሲገቡ ስተነፍስ አየች። ታውቃላችሁ የሮጠ ሰው ያው ያስታውቃል፣ ቆና ይተነፍሳል። فقال يا عائشة ما هذا ምንድነው አይሻ ምን ሆንሽ ብሎ ሲጠይቋት فقالت لا شيء ምንም አለች። فقال لتخبرني أو ليخبرني العليم الخبير ትነግሪኛለሽ أو ውስጥ አዋቂ ሆኖ ረበል ዓለሚን ይነግረኛል አላት። فقالت فقلت كذا وكذا እንዲህ እነሱ ሲወጡ እንዲህ መስሎኝ እንዲህ ተከተልኩኝ ሄድኩኝ ብላለች። فقال أنت السواد الذي رأيت أمامي ያ ጥቁሩ ነገር ፊት ለፊት ያየሁት አንቺ ነበርሽ ወይ አሏት ነብዩ ሰለላሁ ዐለይሂ ወሰለም። فقالت نعم። قال أظننت أن يحيف الله عليك ورسوله قالت مهما يكتم الناس يعلمه الله نعم አለች። አላህና መላእክተኛው በአንቺ እንዳይዘነበሉብሽ ነው የፈራሽው። ሌላ ቦታ ትተውሽ መሄዱ በዛ በሌሊትሽ የአላህ መላእክተኛ መስሎሽ ነው ወይ ብለው ሲሏት ሰው ቢደብቀውም አላህ ያውቀዋል አዎ አለች። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በደረቷ መታ አረጓትና አታኒ ጅብሪል ጅብሪል መጥቶኝ ነዋል በዛን ሰዓት ፈናዳኒ ፈአስማዕኒ ወአኽፋሁ ፈአጀብቱሁ ወአኽፈይቱሁ ዐንኪ فلم يكن ليدخل عليك وقد وضعت ثيابك فقال ائت إن ربك يأمرك أن تأتي أهل البقيع فتزورهم። ጅብሪል ነው አሉ መጥቶ ጠራኝ፣ ካንቺ ደበቀው ድምፁ፣ እኔ መልስ ሰጠሁት ካንቺ ደብቄ፣ ሊገባብሽ ደግሞ አልነበረም ልብስሽን አውልቀሻል። ከዚያ በኋላ ጌታ ያዝሃል አህለል በቂዕን መተህ እንድትዘይር አላቸው። ሲለኝ ሄጄ ያየሽውን ዘይሬ መጣሁ አላት። ሻሂዱ ጅብሪል መጥቶ ያዛቸዋል፣ ከአላህ ዘንድ ሄደው ይዘይራሉ። ዙሩ القبور እኛንም ያዙ። መጀመሪያ ጊዜ ከልክለው ነበር ቀብር ከመዘየር ሰው ኢማኑ እስኪጠናከር ድረስ፣ በተለይ ደካሞች ሴቶች የሆኑት ላይችሉ ይችላሉ። ለዛ ነው ኺላፍ አለው። ሴቶች ይዘይራሉ አይዘይሩም? ራጁ ይዘይራሉ። ሰብራቸው ከታወቀ እዛ ቦታ ላይ ሄደው ማይበሳጩ የባሰ ሌላ ነገር ውስጥ ማይገቡ ከሆነ ላባስ። አይሻ ዘይራለች። ያቺን ሴት ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ኢንካር አላረጉባትም ቀብር እየዘየረች። كنت نهيتكم عن زيارة القبور فزوروها فإنها تذكر الآخرة حديث بريدة في مسلم። ቀብር ከመዘየር ከልክያችሁ ነበር ዘይሩ አሉ። አኺራን ያስታውሳል። ቀብር ዘይረን እናውቃለን። ቀብር በቀን አንዴ በሳምንት አንዴ አው ሰዓት አድርገን ሳንገድብ ማለት ነው፣ ለራሳችን በሚመቸን ጊዜ ቀብር ሄደን እዛ ቦታ ላይ ወደ ስራቸው የሄዱ ሰዎች قد أفضوا إلى ما قدموا ወደ ሰሩት ኸይርም ወደ ሸርም እጃቸውን ጠቅልለው የሄዱት ወደ እነዛ ሄደን ዘይረን እናውቃለን። ኸይር የተባለ ዚያራ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነው። አኺራን ያስታውሳል አሉ። አላህ ቀብር ስታይ እኮ ሁሉም ነገር እንደሚባለው ይመራሃል፣ ጋዝ ጋዝ ይላል። ቀብር ነው። ዛሬ ትሮጣለህ፣ ትወጣለህ፣ ትፈጃለህ፣ ትቤት ትቤት ይልሃል፣ ታጠፋለህ፣ ያንን ታግበሰብሳለህ። ግን ሄደህ እኮ ቀብሯን ስታያት ላ ሐውለ ወላ ቁወተ ኢላ ቢላህ። ሁላችንም ወደዚሁ ነን። ደግሞ አታውቅም፣ ዛሬ ነው ነገ ነው አላሁ አለም። ብዙ ሰዎች ትላንት ከኛ ጋር ነበሩ፣ ዛሬ የሉ። ለዛ ነው ዑስማን ረዲየላሁ አንሁ ሞት ሲወሳ ይሰማዋል፣ ብዙም አይሰማውም ነበር። ቀብር ከተወሳ ግን ያነባ ነበር። ቀብር ሲወሳ فقيل له إذا ذكر القبر كذا وكذا قال سمعت رسول الله صلى الله عليه وسلم يقول إن القبر أول منازل الآخرة። ቀብር የአኺራ የመጀመሪያው ማረፊያ ነው። እሱ ከተስተካከለ ሌላው የተስተካከለ ነው። ቀብሩ ተዓሁድ ማረግ፣ ዱዓ ማረግ፣ እነዛ የሞቱትም ወደ አንተ ዱዓ ፈላጊ ናቸው። الميت محتاج ولا تحتاج إليه፣ የሞተው ሰው ወደ እሱ ፈላጊ አይደለህም፣ እሱ ግን ወደ አንተ ይፈልጋል። ይሄ ነው ትክክለኛው አቂዳ። አማ ሄዶ መማፀን ሄዶ መጠየቅ፣ በል ዑለማዎች ከሚጠሉት ነገር አንዱ ለተንቢህ ያህል ነው ቀብር ላይ ሄዶ መዘግየት መቆየት፣ ቀብር ዚያራ ሄዶ መቆየት አስል የለውም። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነበር የሚሉት። ከጨመርክም የመጡ አጠር ያሉ ዱዓዎች አባት ሊኖር ይችላል። አሰላሙ ዐለይከ ያ አበታ ጀዛከ አላሁ ኸይረን ገፈረ አላሁ ለክ። እናትም ከሆነች አሰላሙ ዐለይከ ያ ኡማ ገፈረ አላሁ ለክ ትሄዳለህ። ምክንያቱም ከቀብር ጋር እስልምና ላይ ቀብርና መስጂድ አይሰባሰብም። ቀብር ላይ ድንበር ማለፍ ከእስልምና አይደለም። ግን እዛ ውስጥ ያሉት ግን ፈላጊ ስለሆኑ ዱዓ ታደርግላቸዋለህ። ዙሩል ቁቡር من أنواع الزيارة أيضا ከዚያራ አይነቶች ሙሂም ከሚባሉት زيارة بيت الله الحرام የአላህን ቤት መዘየር በሐጅም በዑምራ ያ ትልቅ የሆነ ፈድል ነው። አላህ ለራሱ ያስጠጋው ቤት ነው የመረጠው። أفضل البقاع ከቦታ ሁላ የተሻለው መካ ዘይረህ የአላህን ቤት አይተህ። ይህ ጃንብማ ብዙ ጊዜ የመጀመሪያውን ዚያራ ብቻ ያጎደልን ይመስለናል። በል በጣም የተጓደለው ዚያራ ማለት ይህ ነው። ምክንያቱም ሰዎች አልሐምዱሊላህ ዛሬ አላህ አግርቶላቸው በጣም ቀላል ነው። የአላህን ቤት መዘየር በሐጅም ይሁን በዑምራ በጣም ቀላል፣ أسهل ما يكون። ድሮ ቀላል ነው፣ ድሮ እንዲህ ነበር የምትሄደው ላይ ሰብሳይ በል ድሮማ ግመልህን ፈልገህ ስንት ዓመት በእግር አቋርጠህ ስንትና ስንት ቀን ማለቴ ነው፣ ስንት ዓመት ጠብቀህ ተዘጋጅተህ ነበር። አሁን እኮ ቀላል ነገር ነው። ያኔ አብዛኛው ሰው ይችላል መዘየር። ላኪን ቡኽል አለ፣ ስስት፣ ሸይጣን አለ። ያ ትልቅ የሆነው ዒባዳ ቀልባችን ውስጥ አልገባም። ያ አኺ ሐጃም ቢኖርብህ ተበድረው ሐጅ የሚያረጉ ስንት ነበሩ። ተበድረው ዑምራ የሚያረጉት ዑምራ የሚያረግ ሰው ሁላ ሞልቶለት እንዳይመስልህ፣ ሐጅ የሚያረግ ሰው ሁላ ተርፎት እንዳይመስልህ። አዋሞች ጋር ያለ ደግሞ የተሳሳተ ግንዛቤ አለ።
ሐጅ የሚያደርገው አንድ ሰው ካረጀ በኋላ ነው። ያኒ ስንት ዓመት ይሰራል፣ ማሻአላህ አላህ ከፍቶለታል። ምንድነው አባቴን ሐጅ ላስደርግ። አንተስ يا ابن آدم يا أخي አንተ أوجب عليك፣ መጀመሪያ አንተ ላይ ነው የወጀበው። ከዛ በኋላ ለሌላውስ ዚያራ። قال النبي صلى الله عليه وسلم تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد አሉ ነብዩ صلى الله عليه وسلم። ሐጅና ዑምራ መሃል አከታትሉ አሉ ነብዩ صلى الله عليه وسلم። ዚያራ ይባላል የአላህን ቤት። ዑምራ ማለት ዚያራ ነው ማለት አከታትሉ አሉ። ድህነትን ወንጀልን ያብሳሉ። ልክ ኪር ያ መንፊያ እሳት የሚነፋበት የዛን ነገር ቆሻሻ እንደሚያስወግደው የብረትን አሉ ነብዩ صلى الله عليه وسلم። ወላሂ ችግር ቢኖርብህ እጦት ቢኖርብህ እንደዛ እንደምንም ድረስ ዱዓ አድርግ እያለቀስክ እዛም ቦታ ለላህዋ አይደለም የምትሄደው ለመቅረጽ አይደለም። እንዲህ ወጣ እንዲህ ወረደ ያ ተደርጎ እንዲህ የሚሆኑት ከላይ ከታች አላሁ አለም። እዛ አላህ የወፈቀው ሲቀር ሁሉም ተስዊር ነው። ያ ኢባዳ ነው። ኹሹዕ ቤት وطهر بيتي ይላል አላህ። واتخذوا من مقام إبراهيم مصلى إن أول بيت وضع للناس للذي ببكة مباركا لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت። የዚህን ቤት ጌታ አላህን ያምልኩ። ስንት አያት አለ። فيه آيات بينات مقام إبراهيم። ዚያራ አድርግ፣ አላህ سبحانه وتعالى በረካ ያደርግልሃል። ዚያራ ሸርዕያ እነዚህ ሁሉ አላህ የገፋፋው ነብዩ صلى الله عليه وسلم ያመላከቱን መልካም የሚባሉ ዚያራዎች ናቸው። ከዚያራ ጋር አንዳንድ ስህተቶች አሉ። ቀብርን ከመዘየር ቀን መገደብ ለየት ባለ መልኩ የኢድ ቀን መዘየር ብቻ መገደብ ብቻ፣ አው ደግሞ ሄዶ እዛ ቦታ ላይ መቆየት፣ አው ሄዶ እዛ ቦታ ላይ ማከፋፈል፣ አንዳንድ ነገር ሰደቃ ብሎ መበተን፣ አንዳንድ ነገር ማድረግ፣ ይህ አስል የለውም ከዚያራ። ቀብርን ከመዘየር ጋር በተያያዘ ሁለት አይነት ነገር አለ። ልብ በሉ፣ ይህ ሙሂም የሆነው መስአላ። ቀብር መዘየር ሁለት አይነት ነው። ዚያራ ሸርዕያ ወዚያራ ቢድዕያ። ዚያራ ሸርዕያ ወዚያራ ቢድዕያ። ሸሪዓዊ የሆነው ዚያራ አለ፣ ቢድዓዊ የሆነ ዚያራ አለ። ሸይኽ ልእስላም ኢብኑ ተይሚያ ረሒመሁላህ የታሰረበት ሰበብ ነው ይህ መስአላ። የሸይኽ ልእስላምን ደም ሐላል ያደረጉበት አንዱ ሰበብ ይህ ነው። ዚያራን አይፈቅድም አሉ። እሱ ቢድዓ የሆነውን ዚያራ ሲከለክል ምንድነው ልዩነቱ? ልዩነቱ ቀብር ይዘየራል። ቀብር ውስጥ ያሉ ሰዎች ዱዓ ስለሚፈልጉ ለኸይር ነው፣ ዒባዳ ስለሆነ አኼራ ቀብር ዘይሩ ስለተባለ ይሄ ሸሪዓዊ የሆነው ዚያራ ነው። ዙሩል ቁቡር ዱዓ ታደርግላቸዋለህ፣ አትቆይም፣ እዛው በሱናው ትሄዳለህ። ሸሪዓዊ ዚያራ። ሁለተኛው ዚያራ ከዚህ ጋር ልናነሳ የፈለግነው ብዙ ጊዜ ከዑምራ ከሐጅ ጋር ተያያዥነት ስላለው ቢድዒ የሆነው ዚያራ ለቀብር ብሎ መጓዝ ነው። ያኔ አንድ ሰው ከዚህ ተነስቶ የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ልዘይር ብሎ መሄድ ይሄ ቢድዒ የሆነ ዚያራ ነው። ሸይኽ ልእስላም እንዳለው አኢመተል አርባዓ ሁሉም ተስማምተዋል ይህ ሐራም እንደሆነ። ቀብር ላይ ደንበር ማለፍ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ لا تشد الرحال إلا إلى ثلاثة مساجد مسجد الحرام ومسجدي ومسجد الأقصى ይላል። ጓዝ ተጠቅልሎ አይወጣም፣ ጉዞ ነው ማይቻል። ያኔ አንተ መዲና ሆነ የነቢዩ ሰለላሁ ዐለይሂ ቀብር መዘየር ብትፈልግ ጀዛከላህ ኸይር ጥሩ ነው። መዲና ከሄድክ በኋላ ቀብሩን ዘይር። ከዚህ ግን ቀብር ለመዘየር ብሎ መጓዝ አይቻልም። ጓዝ ጠቅልሎ ለዛ ቦታ ፈድል አለው ብሎ መጓዝ የሚቻለው ወደ ሶስት መስጂዶች ካዕባ፣ መስጂድ አልሐራም፣ የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ፈልገህ ነው የምትወጣው። እዚህ አው መካ ሄድክ ዑምራ አረክ፣ ከዚያ ማለት ያለብህ የነብዩ ሰለላሁ ዐለይሂ ወሰለም ቀብር ልዘይር ከሆነ ስህተት ነው፣ ቢድዓ ላይ ወድቃ አይቻልም። በል የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ልዘይር ትወጣለህ። ከደረስክ በኋላ የነብዩ ሰለላሁ ዐለይሂ ወሰለም ቀብር ትዘይራለህ። የአቡበክርን የዑመርን ሌሎችንም እዛ ያሉ ቀብሮች ችግር የለውም። ግን ለቀብር ብሎ መጓዝ ይሄ አይቻልም። ለሶስት ቦታ በልተውና አንድ ሰው ፉርቃን መስጂድ ብሎ ቢጓዝ ለየት ያለ ፈድል ጓዙን ጠቅልሎ ዒባዳ በፉርቃን ይሻላል ብሎ ስለ ፉርቃንነቱ ዒባዳ ብሎ ቢመጣ ጓዝ ጠቅልሎ ይሄ ቢድዓ ነው የሚባለው። አማ ሐጃ አለው ጠለብ العلم ለጠለብ العلم መጓዝ ይቻላል። ሐጃ ቲጃራ አለው ለዛ መውጣት ይችላል። ግን አሁን የተከለከለው ወደ ሶስቱ መስጂድ ብቻ ያለ ለዛ ቦታ ፈድል በላጭነት ተብሎ መጓዝ አይቻልም፣ ወደ ሶስቱ መስጂዶች ብቻ ቢሆን እንጂ። لا تحمل المطي إلا إلى ثلاثة مساجد። ለዛ ነው አቡ ሁረይራ ረዲየላሁ ዐንሁ ጡር ያ አላህ ሙሳን ያናገረበት ተራራ ወደዛ ሄዶ ሲመጣ አቡ በሲር የተባለው ሰሃቢ አገኘው። ሙስነድ الኢማም አሕመድ ላይ በተዘገበው من أين أقبلت؟ من الطور አለ። ከየት ነው የምትመጣው? ከዚህ ከጡር ተራራ ነው አለ። ያ ትልቅ ቦታ ነው። ጓዙን ጠቅልሎ ወጣ ከመዲና። ከየት መጣህ? ከዚህ አለ። قال لو أدركتك قبل ما تخرج ما خرجت አለ። ከመውጣት በፊት ባገኝህ ኖሮ አትወጣም ነበር። ነቢዩ صلى الله عليه وسلم لا تضرب أكباد المطي إلا إلى ثلاثة مساجد ብሏል። የግመል ሆድ አይመታም፣ አይ ጉዞ መውጣት አይችልም፣ አይቻልም። ጓዝህን ጠቅልለህ ለዛ ቦታ ለፈድል ብለህ ትሄዳለህ። ያንን ቀብር ለመዘየር ብለህ አው ያ መስጂድ በላጭ ነው ብለህ ወደዛ መስጂድ መሄድ አይቻልም፣ ወደ ሶስቱ መስጂዶች ቢሆን እንጂ። ይሄን ነው ሰዎች ሳይገነዘቡ ሲቀሩ ሼክ ልእስላም ቢድዓ የሆነውን ሲከለክል ከዛ በኋላ አይ ሼክ ልእስላም እንዲህ ከልክሏል፣ እንዲህ አይወድም፣ እንዲህ ነው ብሎ ያለው። አላህ Subhanahu Wa Ta'ala በኸይር ተገናኝተው በኸይር ተዘያይረው በኸይር ተቀማምጠው በኸይር ከሚዋደዱት አላህ ያድርገን። ሰለላሁ ዐለይሂ ወሰለም።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها